ሰላም ጤና ይስጥልኝ የቻናሌ ተከታታዮች፣ የአመለ ልጅ ነኝ። በጣም ጠፍቻለሁ። በዚህ 2 ወር ያህል በጣም ጠፍቻለሁ አውቃለሁ። አስተያየት ላይ እየጻፋችሁልኝ ነበር፣ ምነው ጠፋሽ፣ ምን ሆነሽ ነው እያላችሁ ነበረ። ምንም የሆንኩት ነገር የለም፣ በራሴ ጉዳይ ላይ busy ስለነበርኩኝ ነው። አሁን ግን ድጋሜ መጥቻለሁ። በጣም ቀለል ያለ ምግብ ልስራ ብዬ መቼም አላችሁም በአሁኑ ሰዓት፣ ምክንያቱም ቀለል ያለ ነገር ምንም ነገር የለም። ሁሉ ነገር ከብዷል። የኑሮ ውድነቱ ከእለት እለት እየጨመረ እንጂ እየቀነሰ አልመጣም። ስለዚህ እንደኔ ቤተሰብ ያላችሁ ደግሞ በቤታችን ውስጥ እኛ ቁርስ ስናዘጋጅ አንዳንዴ በጣም ስንቸኩል ቂጣም ሆነ ጢብኛ የምንለው ሙልሙል ዳቦ ነገር አለ በፊት፣ እሱን እንዴት እንደመጋግረውና ቆንጆ ቁርስ አድርጌ ለልጆቼ ለትምህርት ቤት ሲመጡ ደግሞ ለመክሰሳቸው የሚሆነውን የጢብኛ ቂጣ አሰራር አሳያችኋለሁ። እሱን ሳሳያችሁ ከወደዳችሁት እንግዲህ ሁላችሁም like፣ share በማድረግ ሌሎች እንዲያዩት ብታደርጉልኝ በጣም ደስ ይለኛል። እስካሁን ስለሰጣችሁኝ አስተያየት ደግሞ በጣም አመሰግናለሁ። ወደ ስራው ስንሄድ ያዘጋጀሁትኝ እንግዲህ እንደምትመለከቱት ለቂጣው የሚያስፈልገው አንድ ሲኒ ስኳር አለኝ፣ ዘይት፣ ይሄኛው ደግሞ baking powder፣ እርሾ አንድና ጨው አዘጋጅቻለሁ። ሌላው ለሱ የሚሆን ዱቄት ይዣለሁ። በጣም እንደነገርኳችሁ እንግዲህ በአሁኑ ሰዓት ላይ ቀለል አድርገን የምንሰራው የምንለው ነገር የለም። ስለዚህ እንደዚህ አይነት ዱቄቶች አካባቢያችን ላይ አሁን ሱቆች የሉ። በጣም በሚገርም ሁኔታ በተለይ ውጭ ያላችሁ ሰዎች በዜና በምንም ትሰሙት ይሆናል። አካባቢያችን ላይ ምንም አይነት ሱቅ ስለሌለ ዳቦ በፍጥነት ገዝተን መመገብ ስለማንችል እንደዚህ 3 ኪሎ 5 ኪሎ ዱቄቶች ግን ማከፋፈያዎች ላይ ታገኛላችሁ። ራቅ ቢልም ሂዳችሁ ገዝታችሁ ማከፋፈያ ላይ እቤታችሁ እራሳችሁ ለመብላት የተመቸ ይሆናል። እዚህ ውስጥ ያለውን እርሾ አልጠቀመውም፣ ምክንያቱም የተጀመረ እርሾ ስላለኝ ነው። ግን የመጣውን ደግሞ ዱቄት መነፋት ስላለበት ይሄ ነጭ ፍርኖ ዱቄት ነው። አብኩቼ እንዲህ ቆንጅዬ ቂጣ ጋግሬ ለቤተሰባችን ቆንጆ ቁርስ እንደሚሆን አሳያችኋለሁ። ይሄ እዚህ ውስጥ ያለው 2 ኪሎ ዱቄት ነው። እኔ ሁለቱንም ኪሎ አይደለም የምሰራው፣ 1 ኪሎ በጣም በቂ ነው። 1 ኪሎ ብዙ ቂጣ ሊወጣው ስለሚችል ያ በቂያችን ነው። እንደዚህ እያደረግን እንሰራለን። ግን መጀመሪያ መነፋት ስላለበት ዱቄታችንን መንፋት ይጠበቅብናል። ምክንያቱም ውስጡ ላይ ቆሻሻ ሊኖረው ይችላል። አንዳንድ ቆሻሻዎች ይኖራሉ። ክሩን ልናገኝ እንችላለን። የቆየ ደግሞ ከሆነ ሌሎች ነገሮችን ልናገኝ ስለምንችል መንፋታችን በጣም አስፈላጊ ስለሆነ እንደዚህ አድርገን ዱቄታችንን በንጽህና ነፍተን መጠቀም አለብን። ይኸውላችሁ የወጣ ቆሻሻ እንግዲህ እቺ ናት። ይሄም እላዩ ላይ የነበረው ልጣጩ ነው እንጂ የስንዴው ብዙ ቆሻሻ የለውም። ይህንን ይመስላል። አሁን ቀጥታ ወደ ስራው ነው የምንሄደው። ዱቄቴ ይሄንን ከመሰለ ማሳያችሁ እነዚህን ውህዶች እንዴት አድርጌ እንደምቀላቀላቸው ነው። ብዙ እንትን አላረግበትም፣ ብዙ ውጣ ውረድ የለውም። ይሄ የምታዩት ማቡኪያ ተመልካቾቼ፣ እዚህ ላይ ያደረግኩትኝ እንግዲህ እንደምታዩትኝ ይሄ እርሾና baking powder ኡ ነው። አንዳንድ ማንኪያ ነው ያደረግኩትኝ። እዚሁ ላይ ስኳራችንን እናደርጋለን። እዚሁ ላይ በላዩ ላይ ያለ ጨዋችን እናደርጋለን። ከዛ ለምናቦካው ይመጥናል ያልነውን ውሃ ነው የምናደርገው። በጣም እንትን ማለት የለበትም፣ መቅጠን የለበትም። እኔ ግን ይሄንን ለመበጥበጥ ያህል አንድ ላይ እንደዚህ አድርጌ እቀላቀለዋለሁ። ይኸው እንደምትመለከቱት ተመልካቾቼ አሁን እንደዚህ አድርጌ በደንብ ከበጠበጥኩት በኋላ ስኳሩ ከሟሟልኝ በኋላ ዱቄት ነው የማደርገው እንጂ ጨዌን አላደርገውም። ምክንያቱም ጨው ከላይ ስታደርጉ በአብዛኛውን ጊዜ ሊጡ ኩፍ እንዳይል ያደርገዋል። ስለዚህ ዱቄታችን ላይ ብናደርገው የተመረጠ ነው። እንደዚህ ዱቄት ካደረግን በኋላ መሀል ላይ ጨዋችንን ማድረግ እንችላለን። ጨው እንደየአስፈላጊነቱና እንደምትፈልጉት መጠን ማድረግ ትችላላችሁ። ይበቃዋል። በግምት ነው ያደረኩት፣ 1 ኪሎ የሚሆን ነው። ይህንን እዚሁ ላይ እንዳለ እንደዚህ አድርገን እናዋህደዋለን። በጣም ቀላል ነው። ይሄ ጢብኛ ወይ ደግሞ ምንድን ነው የምትባሏች ትንሿ ሙልሙል ዳቦ አይነቷ ነገር ነው የምሰራው። አሁን እንደዚህ እያዋሃዳችሁ ምን ታደርጋላችሁ? ውሃውን እየመጠናችሁ መጨመር አለባችሁ። በጣም መቅጠን የለበትም። እርግጠኛ ነኝ ሁላችንም ሊጥ ማብኳት እንችላለን። በአብዛኞቻችን የሚከብደን ነገር አይደለም። ማሽን ያለው በማሽን ማብኳት ይችላል። ማሽን የሌለው ግን እንደዚህ በእጁ በደንብ አድርጎ ማብኳት ይችላል። ከማሽኑ ባልተናነሰ መንገድ ጉልበት ነው እንጂ የሚፈልገው ጤና ካለን የታባቱን እስና እንደዚህ አድርገን በእጃችን በደንብ አድርገን እናቦካለን። ራሱ ያስታውቀናል ልቅቅ ሲል እና እንደዚህ አድርጌ እሽት አድርጌ አብኩቼ አዋህጄ እዚህ ልልት እንዲልልን አድርገን በደንብ አድርጋችሁ ማብኳት ነው። እንደምትመለከቱት ይህንን ሊጥ ሳቦካ እኔ ምንም አይነት ቅመም አልተጠቀምኩም። መጠቀም የምትፈልጉ ግን ካላችሁ መጠቀም ትችላላችሁ። ማንኛውንም የዳቦ ቅመም መጠቀም ትችላላችሁ። ግን እንደሱ ለመጠቀም ብዙ ጊዜ ድፎ ዳቦ ሲሆን እና የስንዴ ዳቦ ሲሆን በጣም ደስ ይላል፣ taste ኡ እዛ ላይ ይገኛል። ፉርኖ ዱቄት ሲሆን ግን ዘይት ካለው የዚህን ያህል ቅመሙ አስፈላጊ አይደለም ብዬ ነው እንጂ ቤታችሁ ካለ መጠቀም ትችላላችሁ። እኔ ሁሌ እንደምለው ቤቴ ባለው ነገር ነው የማበስለው የምሰራውም እንጂ የለም ብዬ ስራዎቼን ከማቆም ወደኋላ አልልም። አሁን ጥቁር ቅመም የለኝም ብዬ ወይ ደግሞ አብሽ የለውም፣ ስለዚህ ዳቦ አይጣፍጥልኝም ብዬ አልተወውም። ዋናው እህልነቱ ስለሆነ በንጽህና በተለይ መሰራቱ፣ ቤት ውስጥ መብሰሉ ትልቅ ዋጋ ስላለው፣ ማጥገቡ ያን ስለሆነ የማየው ለልጆቼ ቤት ውስጥ ባለው ነገር ነው የምጠቀመው። እናንተም ልክ እንደኔ ባለው ነገር ብትጠቀሙ ደስ ይለኛል እንጂ ሁሉን አሟልተን እንስራ ብለን መብላት ያለብንን ነገር ማቋረጥ ስለሌለብን ነው። አሁን ይሄ በደንብ ለስልሶልኛል። እዚህ አድርገን እንገለብጠዋለን። እና ተመልካቾቼ፣ አይታችሁ ከወደዳችሁት like ሳታደርጉ እንዳታልፉ በምንም ተአምር። ምክንያቱም በጣም ቆይቻለሁ፣ ቪዲዮ ከለቀኩ 2 ወር ሆኖኛል። ስለዚህ ብዙ እይታ ላያገኝልኝ ስለሚችል እናንተ like በማድረግ፣ share በማድረግ ሌሎች በደንብ እንዲያዩልኝ እያልኩ ጠይቃችኋለሁ። እንግዲህ ይህንን ይመስላል። ይህንን ለአንድ ሰዓት ያህል እፍን አድርገን በላስቲክ እናስቀምጠዋለን። ከዛ ኩፍ ማለቱን ስናረጋግጥ ነው መጋገር የምንጀምረው እንጂ ሊጡን ቸኳኩላችሁ ኩፍ ሳይል ከጋገራችሁት ይሄ ቂጣ ነው የሚሆንባችሁ። አሁን baking powder ኡ እርሾም የሚያገለግለው በዋናነት ለዚህ ስለሆነ ማለት ነው፣ ለኩፍታው ስለሆነ ኩፍ እስኪል መጠበቅ አለባችሁ። ከፈለጋችሁ እናንተ ለብ ባለ ውሃ ማቡካት ትችላላችሁ። በጣም ከቸኮላችሁ። እኔ ለብ ባለ ውሃ ብዙ አይመቸኝም። ሊጡ ጭምልቅ ያለ ይሆናል። አንዳንዴ የእህሉን አይነት ሳናረጋግጥ ስለሆነ የምንሰራ፣ በተለይ ፉርኖ ዱቄት ሲሆን አናውቀውም ንጽህናው። ስለዚህ እንደየዱቄቱ ስለሚለያይ፣ ሙቅ ውሃ የማይወድ ነገር ስለሚኖር ከዱቄቶች አይነቶች ውስጥም እንደዚሁ ከምጠራጠር ብዬ በቀዝቃዛ ውሃ ያደረኩት። ይኸውላችሁ ሊጡ በደንብ አድርጎ ይታዘዛል። አሁን እንደዚህ ይታዘዝልኛል። እንደዚህ ሳብ አድርጋችሁ ስትመልሱት ወደ ቦታው እየተመለሰ ነው። እዚሁ ላይ እየቦካ ነው ማለት ነው ሊጡ። ስለዚህ ምንም የሚያስፈራን ነገር የለም። ወደ ኩፍ እንደሚልልኝ በጣም እርግጠኛ ነኝ። ተከታተሉኝ። ይሄ ደግሞ ኩፍ ሲል ጋግረን አብረን እንቀምሰዋለን። ለመክሰሳቸው ይሆናቸዋል ብዬ ነው። ምክንያቱም እቺ እንስ ያለች ብጭቅ ያለች ዳቦ ሩቅ ቦታ ሂደን ከምንገዛ ለዚች በ95 ብር 1 ኪሎ ዱቄት አሁን 95 ብር ገብቷል። በጣም ይገርማል። በእውነት ነው የምላችሁ። እኔ ኑሮ እንደዚህ ጋብቻ ከመመስረቴ በፊት ዱቄት በ2 ብር እንደነበር ነበር የማውቀው። ብዙ ዘመን የኖርኩ ይመስለኛል። አሁን ዋጋውን ሳነጻጽረው ራሱ አሁን 95 ብር ስንገዛ ለዛውም ከማከፋፈያ ሱቅ ደግሞ ከዚህ ይጨምራል እና በጣም ያሳዝናል። እንደዚህ አድርጋችሁ 95 ብር ገዝታችሁ በርከት ያለ ቤት ውስጥ የተቦካ ንጹህ ምግብ መግቧቸው። ይሄንን እፍን አድርጌ አሳያችኋል ተመልካቾቼ። ይኸው እንግዲህ እንደምታዩትኝ ሊጣችን ይህንን ይመስላል። አሁን ይሄ በኋላ ኩፍ እንዲልልኝ በደንብ አድርጌ ፌስታል ካላችሁ በፌስታል መጠቀም ትችላላችሁ። ፌስታል ከሌላችሁም ደግሞ እንደዚህ አይነት የሙቀት ማፈኛ ላስቲክ ካላችሁ በዚህ መጠቀም ትችላላችሁ። እኔ የሙቀት ማፈኛው ስላለኝ ነው እንጂ ባይኖረኝ በእርግጠኝነት ፌስታል ነው የምጠቀመው። እንግዲህ ሁላችሁ ይህን 1 ኪሎ ዱቄት በደንብ አድርገን መንከባከብ አለብን፣ ቆንጆ ሆኖ ኩፍ እንዲልልን። ምክንያቱም እኛ እናታችን ስታሳድገን በ50 ብር ነው በወር ያሳደገችን። አሁን ደግሞ እኔ ልጆቼን ለማብላት ለመክሰስ 95 ብር ስኳሩ፣ ዘይቱ ምኑ ሳይቆጠር አውጥቼበታለሁ። ስለዚህ በደንብ ተንከባክቤ ቆንጆ አድርጌ ጋግሬ ደግሞ አሳያችኋለሁ። ተከታተሉኝ። እስካሁን ስለተከታተላችሁኝ ግን በጣም አድርጌ አመሰግናለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ኩፍ እስኪል እንጠብቀዋለን ለአንድ ሰዓት ያህል። እንግዲህ ተመልካቾቼ ቅድም ያቦካሁት አንድ ሰዓት ሆኖታል። እንደምትመለከቱት ይኸውላችሁ ሊጤ ሙሉ ለሙሉ ኩፍ ብሎልኛል። በደንብ ኩፍ ብሏል። አያችሁት? በደንብ ነው ኩፍ ያለልኝ። አሁን ይሄንን አንድ ዙር እንደዚህ መልሰውና አያችሁት እንዴት ኩፍ እንዳለ፣ በጣም ነው የሚያምረው። እንደዚህ መልሼ ምጣድ ለኩሻለሁ። የምጋግረው በእንጀራ ምጣድ ላይ ነው።
የእንጀራ ምጣድ ከሌላችሁ በዳቦ መጋገሪያ መጋገር ትችላላችሁ። ቁጭ ቁጭ ማለት ትችላላችሁ። ከዚህ በኋላ ያለው ቀላል ስራ ስለሆነ ወደ ምጣዳችን ሄደን ጋግረን ቆንጅዬ ዳቦ ይዘን እንቀምሳለን። እንግዲህ ምጣዴ በደንብ ሰምቶልኛል። እኔ ደግሞ በደንብ አድርጌ አሟሽቸዋለሁ። ትንሽዬ ዘይት ጠብ አድርጌበታለሁ በኋላ ላይ እንዲያምርልኝ። በጣም ትንሽ ትንሽ እያደረጋችሁ ነው ቁጭ ቁጭ የምታደርጉት። እችን እችን የምታክል እንደዚህ ቁጭ ቁጭ እያደረኩኝ መጀመሪያ ላይ እሄዳለሁ። ምክንያቱም በኋላ ይገጣጠሙና ኩፍ ሲል ተጠባብቆ እንዳያስቸግረን ማራራቁ ጥቅም አለው። በጣም የሚገርማችሁ ነገር በጣም ትልቅ ቂጣ ነው የሚወጣው እንደዚህ አይነት ሊጥ በምናቦካበት ጊዜ። እንደዚህ ነው። እንደዚህ አድርጌ ትንሽ ነካ ነካ እዚሁ ላይ ባለበት፣ ይህንንም እንደዚሁ ባለበት እንደዚህ ነካ ነካ አድርገን በቤታችን ሁል ጊዜ የሰራነው ነገር በሚገርም ሁኔታ በጣም ቆንጆ ነው። ሁላችሁም ሞክሩት። መቼም ምጣድ አብዛኞቻችን ቤት አለን፣ እንጠቀማለን። ስለዚህ እንጀራችንን ጋግረን ከጨረስን በኋላ እንደዚህ ጢብኛ ነው እኔ የምለው፣ ስሙን አላወቅኩትም። ስሙን የምታውቁ ካላችሁ በ comment ላይ ጻፉልኝ። እኔ ጢብኛ ነው የምለው። እንደዚህ አይነት ቂጣዎችን ጢብኛ ብለን ነው እንግዲህ ያደግነው እኛ ልጆች ሆነን። ሌላ ስም ካለው ስሙን አሳውቁኝ። እንደዚህ አድርገን ሁላችሁ እንደዚህ ሲሰፋ አሁን ከስር ስላለው ዘይት እንደፈለገ ይንሸራተትላችኋል ሊጣችሁ። በኋላም ለመገልበጥ አያሳስብም። እንደዚህ ስነካው አያችሁት ብድግ ብድግ ሲል በቃ እንደፈለጋችሁ አድርጋችሁ እንደዚህ እዚሁ ላይ ትከድኑታላችሁ። አሁን ይሄንን እንደዚህ አድርጌ እከድነዋለሁ። የዩቲዩብ ተከታታዮች አሁን ምጣዴን ከፍተውና እናየዋለን አብረን። Wow፣ በጣም ደስ ይላል። አያችሁት እንደምታዩት ኩፍ ብሏል። እላዩ ላይ በጣም የሚያምር ነው። አሁን ይሄንን ቀስ እያለን እንገለብጠዋለን። ከስራ ሊያዝብንም አያችሁ፣ እንደዚህ የምነካካው መያዝ ያለመያዙን ለማረጋገጥ ነው። አይዝባችሁም። እንደዚህ ከስር ዘይት ትንሽ ጠብ ካደረጋችሁ በምንም ተአምር ሊይዝባችሁ አይችልም። ስገለብጡ ግን ጥንቃቄ አድርጉ። በጣም ነው የሚያቃጥለው። እንደዚህ እያደረግኩኝ እኔ ቀስ እያልኩኝ እገለብጠዋለሁ። እንደዚህ አድርጌ ገልብጨዋለሁ። ይሄ ከለሩ በጣም ነው የሚያምረው። እንደምታዩት በጣም ደስ ይላል። ሁሉም እንግዲህ የምነግራችሁ ነገር ይኸውላችሁ ከ1 ኪሎ ዱቄት ላይ የወጣው ይሄ ስንት ዳቦ ነው? አሁን እዚህ ላይ የምንቆጥረው 1፣ 2፣ 3፣ 4፣ 5፣ 6፣ 7 ቂጣ፣ 7 ቂጣ ብቻ ነው የሚወጣው። በጣም በሚገርማችሁ ሁኔታ ይኸውላችሁ እዚህ ጋር ሊጥም አለ፣ ገና የሚጋገር ደግሞ ሌላ ሊጥ አለ። ስለዚህ በቤታችን መጋገር እንዴት አትራፊ እንደሆነ እንድታውቁት በጣም ስለምፈልግ ነው እንደዚህ ግልጽ ወደ የምነግራችሁ። እኔ ይሄ ለተወሰነ ሰዓት እንከድነዋለን። እንግዲህ ይበቃዋል ብያለሁ። በጣም የሚገርም በጣም ደስ የሚል ዳቦ ጢብኛ ነው እኛ የምንለው ጢብኛ ይሄውላችሁ። የግድ መጠቀም ስላለብኝ ነው። በጣም ነው የሚያቃጥለው፣ በጣም ነው የሚያቃጥለው። በእውነት ነው የምላችሁ። ሁላችሁም በቤታችሁ ልክ እንደዚህ ሰርታችሁ ተመገቡት። በጣም ወፍራም፣ በጣም ደስ የሚል ቆንጆ የጢብኛ ቂጣ ነው። ይሄንን ከፈለጋችሁ በማርማራታ፣ ከፈለጋችሁ በጁስ፣ ከፈለጋችሁ ለልጆቻችሁ፣ ትንንሽ ልጆች ከሆኑ ደግሞ በሻይ ተፈትፍቶም ሲበላ በጣም ነው ደስ የሚለው። እንደዚህ አድርጋችሁ ተጠቀሙ ነው የምለው። በአሁን ሰዓት ላይ በጣም ከባድ ነው። እግዚአብሔር ብቻ ሀገራችንን ሰላም ያደርግልን እንጂ በተለይ እኛ ልጆች ያለን ሰዎች እንዴት እንደምንመግብ ግራ ተጋብተናል። ይሄንን ይመስላል። ያኛውን ደግሞ ጋግረዋለሁ ደግሜ። ይሄን ግን የደረሰውን አሳያችኋለሁ በደንብ አድርጌ እንደዚህ። በጣም ነው የሚያምረው። በጣም ቆንጆ ነው። ደስ ይላል። ከፊትም ከኋላም ያለው በጣም የሚያምር color ነው። ሰርታችሁ ሞክሩት። ስለተከታተላችሁኝ በጣም አመሰግናለሁ። ሰላም ሁኑልኝ። ቻው። በሌላ ጊዜ እስከምንገናኝ ድረስ ተመልካቾቼ እንግዲህ ይሄንን ይመስላል። በጣም ቆንጆ በጣም የሚያምር ጢብኛ ቂጣ ነው የሚባለው። እኔ ማቀው እስኪ ቆርሼ ያሳያችኋለሁ። ሁላችሁ ፍትፍት ያለ በጣም ቆንጆ ትኩስ ነው። እንደዚህ አድርጋችሁ ልጆቻችሁ መክሰስ ላይ መግቧቸው። ቀምሼ በጣም ግን ያቃጥላል። በጣም ደስ የሚል ጣዕም ነው ያለው። ቅመም በጣም ያልበዛበት ቤት ውስጥ የማይሰለች ቆንጅዬ የጢብኛ ቂጣ ነው። ሁላችሁም ሰርታችሁ ሞክሩት። Like፣ share፣ subscribe ማድረጋችሁን እንዳትረሱ። እንብላ ብያለሁ። እኔ ራሴ ቀምሼው like ብየዋለሁ። እናንተ ደግሞ like በሉልኝ። አመሰግናለሁ።